አንድ ፍሬ ህፃን ነሽ።
ጋቢ ነገር የላችሁም? የሚለበስ ታምጣልኝ።
ልደት።
አቤት። ለምንድን ነው የምመጣው ወደዚህ?
ጋሼ ሌላ ይመጣሉ።
ተኛ ብዬ እኮ ነው አባቴ። ተኛ አይደለም ተኛ ተኛ ተኛ።
አባቴ ልጁ ማን ናቸው? ልጁ ማን ናቸው?
ናቸው ፍቅረኛ።
በኢየሱስ ክርስቶስ።
አንሺ ዱላው። ምን አስበሽ ነው?
በምን ንግግር አታምኑ?
ምን አስበሽ ነው ሽማግሌ ይዘሽ ይመጣል?
እኔ እሺ እኔ ከእድሜያቸው ምን አለኝ? እኔ 10 ብር
ልጆቼ እንደዚህ ነው።
ያ ችግር። ሰላም ሰላም ሰላም፣ እንዴት ናችሁ የኛ ውድ ቤተሰቦች? አላችሁ ወይ? ደህና ነን፣ እግዚአብሔር ይመስገን። እኛ ሳምንቱ እንዴት ነበር? እኛ ጋር ሁሉ ሰላም፣ ሁሉ መልካም ነበረ፣ እግዚአብሔር ይመስገን። ዛሬ በጣም ፏ ፈሽ ላረጋችሁ ነው የመጣሁት። በጣም ርቅ ያለው ከ social media ሙሉ ለሙሉ ከሁሉም በጣም የለሁም ማለት ሙሉ ለሙሉ የለሁም። እንደ አዲስ ነው የመጣሁትና በአዲስ መንፈስ፣ በአዲስ ሞራል፣ በአዲስ ማንነት ምናምን ነው የመጣሁት እና እንዴት ናችሁ አላችሁልኝ? የምር ደግሞ ናፍቃችሁኝ ነበረ። ጠፍቼም ስለነበር በጣም ናፍቃችሁኝ ነበር። እንዴት ናችሁ? ደህና ናችሁ ወይ?
10 ብር ይኖርሻል?
ይቅርታ 10 ብር አልያዝኩም። ሲቀጥል ስራ ላይ ነኝ። Father ወደዛ ዞር ይሉልኝ በእውነት የለኝም።
እባክሽ።
ይቅርታ ዞር ይሉልኝ። ይቅርታ ስራ ላይ ነኝ እና ምን እላችሁ ፈልጌ ነው ናፍቃችሁኝ እየበጠበጡኝ ነው። እግዚአብሔር ይስጥልኝ።
ሰላም ሰላም፣ እንዴት ናችሁ ውድ የአያ ቤተሰቦች? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬ
የተቀደደ 10 ብር
በአዲስ ሀሳብ መጥተናልና እኔና ሊዱ ቆየና ከተገናኘን ኧረ አታስጪኝ እባክሽ። እና ዛሬ በአዲስ ሀሳብ መጥተናል። ዛሬ በምንድን ነው የመጣው?
ዛሬ እንግዲህ በምን እንደመጣንማ ራሳቸው ይዩት። ግን ዛሬ ትንሽ ፋፈሽ ሸብረቅረቅ ካካ ዛሬ ብገደል ግን አንተ
አዎ ዛሬ መሌና ማሂን prank ልናደርጋቸው ይሄ ሽማግሌ ሰውዬ ፍቅረኛዬ ነው ልትል ነው?
ነው የመጣ ነው። አዎ እኚህ ሰውዬ ፍቅረኛዬ ናቸው አይደለም። ሽማግሌ ምናምን እኮ አለህም ፍቅረኛዬ ነው ምናምን ተዋወቁት ምናምን ቀለል አድርጌ ወይ መድኃኒዓለም እኔ በሆነ ነገር ይለኛል መሌ በሆነ ነገር ይለኝ ይፈልጋል፣ ግን ደግሞ ማይን አክብሮ ጸጥልኝ ይችላል።
ብዙ ማያም
ማህደር አረ ነው ብቻ አላውቅም።
ዛሬ ጉዳቸውን ነው እናፈላው ብለን እናስባለን። አረ
አዎ ጉዳቸውን ነው የምናፈላው።
ልጆች እንዴት ናችሁ?
ወይ ጁቴ ኧረ ሞራል እዚህ ልጨፍር ነው እና እንግዲህ እንጫወትባቸዋለን ብለን የመጣ ነው። እኔ ማለት በጣም ርቅ ያለው ከ social media አልነበርኩም። ዛሬም የመጣሁት እዚህ ቤት እስቲ መመለስ አለብንና እንምጣ ምናምን ብለን ነው። ከዚህ በፊት የምታውቁትን ነገር ሳይሆን ከዚህ በፊት ያላያችሁትን ከዚህ በኋላ የምታዩትን ብዙ አዲስ ነገር ይዘን ነው የምንመጣው ከዚህ በኋላ እና እንደ አዲስ ተቀበሉን። እንኳን ደህና መጣችሁ።
እንኳን ደህና
አንተ ነበርክ እኔም በሉኝ እና ሁላችሁንም በጣም ነው የምወዳችሁ።
መራቂ ሆኜ ነው
በስራ ሰላም በላችሁ። አይደለም ቆይ ይቅርብህ። እርስዎ እንትን ነው ትልቅ ሰው ነው፣ ክብሩን ይጠብቁ።
እና ቤተሰቦቻችን ዛሬ አሪፍ ነገር እንሰራለን ብለን እንጠብቃለን። እንግዲህ ዛሬ የሽማግሌ character ይዤ መጥቻለሁ። ቤት ገብተን እንግዲህ የሚሉትን እናያለን። ከመጡኝ ግን ባንቺ
እኔ በጣም ነው የምስቀው ጌታን ማርያም
መሳቅ አይቻልም። እኔ በነገራችን ላይ ሽማግሌ ድምጽ ማውጣት አልችልም እና ብዙም ላለማውራት እሞክራለሁ ምናምን ነገር።
አና ታስወሪኝ አንቺ ልጅ አይደል ላልፊ ያልከኝ ነው።
እንደዛ እናደርጋለን። በዚህ አጋጣሚ ልመርቃቸው።
አዎ መርቃቸው ነው። ይጭ
አይ ሙሉ ሉና
ሙሉ ሉና አሁን ጎደለ ነው።
እንግዲህ ቆይ
ፀጉርክ እንዳይታይ እኮ ብዬ
አይታይም።
በቃ
ወይኔ ከተተችኝ ወደ ውስጥ። እንግዲህ ልጆቼ
No ይሄ ድምጽ አልፈልግም። ይሄ ድምጽ እንዳታወጣ።
እሺ እንዴት ልበል?
በቃ ጎርነን እናልቀው።
እንግዲህ ልጆቼ እግዚአብሔር ያሳድጋችሁ።
ይሁንም ያስታውቅ ነገር አለ
እና ቤተሰቦቻችን አሁን እንሂድና ቤት ድረስ ሄደን
አሁን ግን ከዛ በፊት ድምጹን አውጣው። ይሄ ጎርነን ያለው የትልቅ ሰው ድምጽ አውጣው። ድካም እስቲ ድካም፣ የምር ድካም።
ልጆቼ እንደዚህ ነው ይችላል።
10 ብር
ኧረ እባክሽ አምጪ።
ያ ችግር
ራሴ 10 ብር ነው ያለኝ።
አሱ ታኩቶ
እና እንሂድና እኔ ብዙም ላለማውራት ሞክራለሁ።
አታውራ፣ እኔ አወራልሃለሁኝ እኮ ግን ይሄ የትልቅ ሰው ድምጽ የሚባለውን ድምጽ አምጣው። በጣም ነው የሚያውቁት ጌታን፣ እሱን ነው የሚያስፈራኝ። ይሄ ደከም በል እስቲ ድከም።
እንደዚህ
ሳላለው ብለኸኛል ደግሞ።
ቆይ
Imagine.
አሪፍ ነው።
ሳልካ ሳልማ ለማሳልማ ማን ብሎክ የኔ ድምፅ መረዋ ይሄን ድምፅ አውጣው ነው። ይሄ ትልቅ ሰው።
እንዴት ልበልሽ? ድምጼ ቀጭን ነው በነገራችን ላይ።
ይሄ ትልቅ ሰው ድምፅ አውጣው።
ብቻ እዛ አመጣዋለሁ። እንሂዳለን። እንሂድና እዛ የሚሆነውን ነገር ያው ካሜራውን ገብተሽ ትደብቂያለሽ መጀመሪያ አንቺ እንዳላወቀ ምናምን ሆነሽ ከዛ በኋላ የሚሆነውን ነገር የሚፈጠረውን ነገር አብረን እናያለን። ቤተሰቦቻችን እንግዲህ እንሂድ።
እሺ አብራችሁን ቆዩ እስከ ምድራችን ቪዲዮአችን ፍጻሜ ድረስ።
ይሄን ቤት subscribe እያደረጋችሁ ቤተሰቡ አሪፍ አሪፍ ነገር ይዘን እንመጣለን ብለን እናስባለን። እንግዲህ
ና ፍቅሬ፣ ችግር የለውም ግባ።
ቆይ ጫማ።
ኧረ ጫማውን አታውልቅ፣ አታውልቅ፣ ችግር የለውም። እኔ እና ችግር የለውም። ሰላም።
ሰላም ለዚህ ቤት እንዴት ናችሁ?
ሰላም ነው የሚመጣው። እስኪ ቆይ ማን ናቸው?
ቀስ በይ ቀስ በይ።
እንግዳ ይዤላችሁ ነው የመጣሁት።
እናቴ።
እንዴት ነሽ?
ማዘር አለክልኝ።
እንዴት ነው ታባ?
ሰላም።
ሰላም ነው።
ሰላም ነው።
እንዴት ናችሁ?
እንዴት ነው?
ቁጭ ያለ አባቴ ችግር የለውም። ና።
እዚህ።
ኧረ ና እዚህ።
ነው እዚህ እሱ ጋር ቁጭ በለው። ኧረ አባባ ሰላም ነው።
እንዴት ናችሁ?
ትራስ ልደርብልህ።
ሰላም ነው አባ።
አለ።
ቀና በል እስኪ። እኔ ነው አባት።
ቁጭ።
እስኪ ውሃ አምጪልኝ።
ቆይ እኔ እሰጣችኋለሁ። ምን ሆኖ ነው? እቺ ማን ያመጣሽው?
ማን ናቸው?
አ
እኔ ነኝ አባት። ቆይ እኔ ላጠጣ።
ልደት ቆይ ቆይ ሁሉን አውጪ።
ለምን ደግሞ ወጣው እዚህ አጠገባቸው ይቀመጥ።
ማን ናቸው? ልጁ ማን ናቸው? ልጁ ማን ናቸው?
ናቸው ፍቅረኛ።
በኢየሱስ ክርስቶስ።
አንሺ ዱላው።
እንደፈራ ስርዓት ይዘርዛ።
የምሬን እኮ ነው።
ስነ ስርዓት የጀንቺ።
አንቺ ታኩፊያለሽ እንዴ?
ውዴ።
ምን አይነት ነው?
አንቺ እንደዛ
ይዘርዛ
ልተኛ ይሆን እዚህ?
ቆይ እስኪ ትራሱን አስተካክል።
ወይኔ።
ይፋት ዝም አለችው።
እግርህን እንደዚህ።
አንቺ የከተማ ዝም ናቸው። ይፋት ዝም ናቸው።
ቆይ እዚህ አስቀምጠዋለሁ። ተኛ ብዬ እኮ ነው አባቴ። ተኛ አይደለም ተኛ ተኛ ተኛ።
አባቴ። አባቴ እበት ጋጪ ማን ምን ዋስጫቸው እስኪ።
እንግዳ እንኳን አታከብሩም።
ልዱ ልዱ ነይ እስኪ።
ቆይ አይደለም እስቲ እንካ አይኔ እናንተ ስራቻችሁን እሺ ጠልኳል።
ማናቸው? ምን ይምጣለት ጋሼ? ጋሼ ምን ይምጣለት?
አመሰግናለሁ።
እናንተ ትቀልዳላችሁ እንዴ? ጋሼ ብሎ የምትይው ሲጀመር
አይ ጋሼ አባሽ ማን ነው ይዘሽ የመጣሽ ናቸው?
እሺ እኔ
ኧረ በደንብ ለባብሻቸው። ምን አይነት ተሰገጤ ናት?
ወይ ወደ አንቺ ክትከዳሽ እስቲ አሁን የሚበላ ምናምን ነገር ካለ ቡና ፊት።
ቡና ፊ።
አዎ።
አፈላለሁ ቡና ግን ምን
የእኔ አባት የምር ቁም ነገር እውነት። እኔ አሁን ለማንኛውም አትቀልዱ። እኔ የምሬን ነው።
ልዱ ነይ።
ሽማግሌ ቤት ድረስ ሲጀመር እዛ በቃ ስራት
ሆኔ እኮ እስካሁን እየሳቅሽ ነው። ላልረብሽ ብዬ ነው።
ምንድን ናቸው? ሐኪም ቤት ስጃቸው ሂጂና ሐኪም ቤት ስጃቸው ሐኪም ነው
ልዱ ነይ እስኪ።
ነይስ ቡና ምናምን ይፈላላቸዋል።
ቆይ
እኮ
ግን ማናቸው ነው? ማን ነው ይዘሽብን የመጣሽው ቤት? ማናቸው?
ፍቅረኛዬ ነው።
ልጅ ፍቅረኛ አባሽ ጥፋ።
ብርድ ብርድ ይለኛል።
እኔ ብርድ ይበለኝ።
አንቺ ትወጣል አንድ ፍሬ ህፃን ነሽ።
ጋቢ ነገር የላችሁም? የሚለበስ ታምጣልኝ።
ልደት።
አቤት።
ነይስ ወደዚህ።
ለምንድን ነው የምመጣው ወደዚህ?
ጋሼ ሌላ ይመጣሉ። ወይ ከደገ
ብርድ ብርድ ይለኛል።
እኔ ብርድ ብርድ ይበለኝ።
ኧረ ተው ጋሼ ተው፣ ቆይ ሌላ ይመጣሉታል፣ ይመጣሉታል። ቆይ አይደለም ይሄ ጠረጴዛ ጋሼ ይመጣሉታል። ጠረጴዛ ለሚደረግ ሰው ልብስ ላይ ታደርጊያለሽ እንዴ?
አይደለም በርዶታል።
ስራሽ ላይ እመቤቴን ስራሽ ላይ።
እሺ የሚለበስ
ወደዛ ሂጂ። ማን ነው ይዘሽ?
እኔ ሰው እንግዳ እናንተ አላችሁ፣ እህቴ ነሽ ወንድሜ ነሽ፣ ሰው ላስተዋውቃ ውሰጃቸው። አትበይ ሲጀመር ውሰጁ በይ።
ማን ነው? እሺ ቆይ መጀመሪያ አታስታውቂ ነው?
ጓደኛዬ
አስታውቂን። እኔ ገና ስትገቢ እኮ አሞት
ጓደኛዬ ነው ፍቅረኛዬ እኔ
ነው።
ፍቅረኛ አባሽ ጥፋች። እንደዚህ ነገር አታውሪ ቀስ ብለሽ
ናቸው ነው እ ማለት
ነው እንዴ አንድ ፍሬ ልጅ አይደል እኔ አባት
ዋንቺ ወደዛ ጀንስ
አሁን ዱላው ቅድም አንሺ ያልኩሽ ወድጄ
ቀስ ብለሽ ተስጠላ ፍቅረኛ አባሽ ጥፋ።
ነግሬሻለሁ።
ምንም ሽማግሌ ሰው ታደርጋለች።
ገርፌ ነው ማስወጣሽ ከእነሱ።
ስራሽ እዛ
ምን አሉ? ምን አሉ?
ሰምተሻል?
አባባ ማን ቤት ብለው ነው የመጡት?
እኔ ከእሷ ጋር ነው የመጣሁት።
ማናት እሷ? ልጆት ናት።
ምን አሉ? ምን አሉ?
ተረጋጋ። አይደለም ተረጋጋ።
አንቺ አክብረሽ ተረጋጉ በያቸው እባክሽ።
ተረጋጋ የኔ አባት።
የኔ አባት
እናንተ ግን ትቀልዳላችሁ። እኔ ሰው እኔ ወንድሜ እህቴ ብዬ እመጣለሁ።
እኔ ችግር ያንተ ችግር አይደል እንዴ? ምን አይነት ነው? ስነ ስርዓት ያዝ በቃ።
ሲጀመር ሰው ፊት አትጨቃጨቁ። ቡና ምናምን አታፈሉ። እኔ አማች ላስተዋውቃችሁ ብዬ
ይሄን ነገር ልልበሰው።
አይደለም አባባ ኧረ አባባ ተው፣ ኧረ አባባ የጠረጴዛ እንደረጋሽ
ግድ የላችሁ።
የሚመቸው ከሆነ ይልበሰው ነው።
እንዴ? ኧረ ወደዛ ሂጂ።
አንተ ብለዋለች መጀመሪያ ራሱ
የሚለበስ አምጪለት። እሺ ጋቢ በይ
አመጣላቸዋል። ማን ብለሽ ነው? ማን ናቸው?
ፍቅረኛዬ ነው። አሁን እኮ ሽማግሌ ሊልኩም አስበዋል።
አንቺ አስበሻል?
እሱ አስቧል።
ባይሆን ሐኪም ቤት ቢሄዱ ይሻላል። አሟቸዋል። እስኪ
ደህና ነው፣ ደህና ነው። ኧረ አሁን ተሽሎታል፣ ደህና ነው።
አንቺ ልንገርሽ እያሳላቸው አንቺ ይላሉ ቀጥታ ደውላለች።
ወይ
ያሳለው ፍቅር እኮ ነው። እሺ አሁን እንደውም ተሽሎታል። አሁንም ሳሉን ቀንሶልክ የለ ሳሉን ቀንሶ
ምንም አይደለም። ደህና ናችሁ አይደል?
ግራ የምታጋብኝ ምንም አልገባኝም። እኔ ምንም አልገባኝም።
ይኸውልሽ Normal አሁን ሽማግሌ ሊልክልኝ ነው።
ምንድን ነው ግራ የምታጋብኝ? አባባ
ሽማግሌ ሊልክልኝ የፋንቴ ዘመድ አይደለም።
እና ሽማግሌ ከላክ ታዲያ እኔ ቤት ምን አስመጣሽ?
አይደለም እኔማ ላስተዋውቅሽ ቅድሚያ ፍቅረኛ
አንቺ ቀስ ብለሽ ነጊ። ገና ልጅ ነሽ አንቺ፣ አንድ ፍሬ ህፃን ልጅ ነሽ።
አሃ ላስተዋውቅሽ ብዬ እኮ ነው።
ሂጂ ወደዛ። በጥፊ ነው የማጮልሽ።
በሰው ፊት እንደዚህ አይባልም።
እንኳን ይባላል ይባላል።
እሺ ቆይ አይደለም እኑ ቆይ አሁን አቁሚና አንቺ ንገሪኝ፣ ንገሪኝ፣ አሁን አስተዋውቂኝ።
ማን ይዘሽ መጣሽብኝ ነው?
ምንድን ነው
ፍቅረኛ
እያሳላቸው ነው እኮ ታሾፊያለሽ እንዴ?
ዳዊት ዳዊት ይባላል።
እያሳላቸው ነው እኮ።
ዳዊት ናቸው አቸው አትበሉ።
ስማቸው ምንድን ነው ነው? እኔ ምንም
ዳዊት ይባላል። ፍቅረኛዬ ነው። አሁን ሽማግሌ ሊልክልኝ አስባል። እኔም ሲጀመር እንደዚህ መኖር አልፈልግም። እሱን አግብቼ መኖር ነው የምፈልገው።
እንዳንቺ ሁሉ ምድራ ተይ እባክሽ።
እሱን አግብቼ መኖር ነው
የት ካናዳ ላይ እሱስ ነው አሜሪካ?
ካናዳ የማይወስደኝ አሜሪካ ለምን ኢትዮጵያ አዎ ዋናው ፍቅር።
ፍቅር አሸነፈሽ?
እኔ ልንገርሽ ልጠይቅሽ። እሺ ምን አለው እሱ?
ማ
እሱ
እሱ አዎ
መሬት አለኝ። ሰፊ መሬት ነው ያለው።
መሬት አለው ሲጀመር። እኔ ደግሞ እዛ በት ጠፈጥፋለሁ፣ ቂጣ ጋግራለሁ።
እስኪ ፊቶት አባ እስኪ ፊቶት
አታስጨንቂው የኔ አባት ተረጋጋሽ። አሁን የሚበላ በደረቅ
ኧረ እኔ ምንም አልሰራም ገና አሁን ሄጄ ልሰራ ነው። እንጀራም ገና ልጋግር ነው።
እሺ ቡና እንኳን አፊ
አፊ አንቺ እኔ ህፃን ነኝ እንዴ?
እንግዳ ድል ይዤ የመጣሁት ነው
እኮ ማናቸው ልዋቃቸው ታዲያ?
ዳዊት ነው።
ማነው ዳዊት? አንቺ ደርግሜ እንዳለቅሽ
ዳዊት ነው ያሉት። ዳዊት አለ።
አሁን ይኸውልሽ።
አዎ ቆይ
እሺ ልንገርሽ በለው ነው
እስቲ አይ እግሩን ላስተካክል።
ኧረ እኔ ምንም
አይደለም ላስተካክል።
ሻራኪ ቤት ስጀ ሰውዬ ወይ እዚህ እንዳይሞቱብኝ
አንቺ
አንቺ ጤነኛ አይደለሽም እንዴ?
በሽተኛ ሰው ይዘሽ በአንድ ነገር ቢሆንስ ቤቱ ልታዝ
ጤነኛ አይደለሽም። ይዛችሁ ያቺ ይዚ አንቺ
አይደለም። ቆይ አባ ተረጋጋ። ቆይ ቆይ አባ ተረጋጋ። ወይኔ የሰው ሰው ቤት ድረስ ሞተው ወይ ቤቴ ልታስከብብብኝ ነው እንዴ? እንኳ አባባ ያዙ አባ
ምን አለ
እንግዲህ እንደዚህ
ኧረ በእናትሽ እኔ አልፈልግም። ልጅ ፋት እየገሰጀች ፋት ዘመድ ነው።
የፋንቴ ዘመድ አይደለም ፍቅረኛዬ ነው።
ልጅ ፍቅረኛ ሸበሽ ጠዋ አንቺ ቀስ ብለሽ ለሽ ደጊ ፍቅረኛ ምናምን አትበይ። ጨራቅ ልጅ አባባ
የምር
አቤት
አባባ የፋንቴ ዘመድ
አንቺ ነው
አይደለም?
የከተማ ኖት?
አዎ
የከተማ እሺ፣ መሪ አንተ ናቸው።
ታላግጫለሽ ሲጀመር ካልመጣችሁ አትምጡልኝ፣ እዚህ ቤት አትምጪ አትሉኝም። እኔ ሲጀመር
አይደለም መጀመሪያ ላይ አታስረጂንም ታዲያ መጀመሪያ
አልመጣም። እኔ ራሴ እዚህ ቤት ሁለተኛ
አንቺ ችግር አለብሽ እንዴ?
አትምጪ አንቺ
ልጁ
እና እሱ ማለት እኔ ማለት
የምትጫወችበት ሰዓት አይደለም። አሁን ፍቅረኛ ምናምን አትበይ፣ ቀስ ብለሽ ደጊ። አንድ
አንቺ ቅጫት እንግዲህ እኔ ምንም አለሽም።
አንተ ደግሞ እንደማይባል ነገር አትበል።
ምን ልበልሽ ታዲያ?
እኮ የእኔ እህት ማለት እህት ማለት ነው
እና ምን አስለምደሻል ነው ሽማግሌ ፍቅረኛ ነው ብሎ የሚያመጡት?
ምን አስለምደሻል? ምን እኔ ታውቅላታለሁ። ምን እንዳስነካት እኔ ከየት አውቃለሁ?
አላውቅልሽም። እኔ የራስሽ ጉዳይ።
አንተ ስርዓት ላይ እንደዛ አይባልም። ወይ
ምን ልበልሽ ታዲያ?
እንዴ ምን
እኛ እንወጣላችኋለን ከፈለጋችሁ ንጋቂው በቃ።
እሺ አሁን ምንድን ነው? ልቀቂላት እስኪ ቆይ ቁጭ በይ።
እናንተ ትልልቅ ሰዎች አይደለም።
ምን አስበሽ ነው?
በምን ንግግር አታምኑ?
ምን አስበሽ ነው ሽማግሌ ይዘሽ መጣ?
እኔ እሺ እኔ ከእድሜያቸው ምን አለኝ? እኔ አዎ አቸው አቸው አላችሁ ከእድሜያቸው ልበልላችሁ እንዲገባችሁ።
ከእድሜያቸው
ከእድሜው እኔ ምን አለኝ? ከአንድ ፍሬ ሮጥ አልጠንቀኖች ይውስዲ በእናትህ።
እሺ አንቺ ምን ነው የምትይው?
እኔማ ምንድን ነው የምለው? ምን እላለሁ? እናንተ ትልልቅ ሰዎች፣ እኔ ሲጀመር እህቴ ላስተዋውቁት።
እሺ ምንድን ነው የምትይው ነው? ቆይ ምንድን ነው?
በእድሜሽ እድሜ ሲደርስ ሁሉ ነገር ደርስ።
እድሜ ምን እድሜ ፍቅር እድሜ አይገደበው።
አንቺ ነግሬሻለሁ።
አንቺ ቀስ ብለሽ ደጊ። አንተ ዳርግ መካትለቃተን እንዴ
አንቺ ልጅ አባሽ ነው።
ኧረ
የኔ ልጅ
ያያ
ወዲያው የምትልበት ነበር መጣሁት ሁላ ወይ
በቃ መጣኝ አልመጣኝ እያልኩ
ምን ይከፍታል?
እኔ ማጅራትን አለመምታት የራሱ ምን ነው ተኛሽ አንቺ? ደንግጠሽ ነው? እንኪ እሺ ተነሺ፣ ተነሻ።
Prank ተደርጋችኋል።
የአመቱ ፍቅረኛ ፍቅረኛ ናቸው።
እኔ እናንተ ራሱ
ደግሞ መሀል ላይ እኮ ናቸው ሲሉ ናቸው ላለው ከነሱ ጋር
አንቺ ልታስለቂ ነበር። እኔ ባልሸፋፈን እንትን ብዬ ነው።
በኢየሱስ ማርያም ምን አመጣች?
ችለህበታል። አንተ የሌለ ሽማግሌ መስለው
ደግሞ እጁ ለስላሳ ነው እንጂ እጁ ለስላሳ ነው።
እጁን እያየሁ ነው እኮ እኔ። አንቺ ስትስቂ እኔ እጁ ነው
ማለት እንደዚህ አይነት ነገር አድርጋ አታውቅም። ወንድ የሆነ ነገር ነው። እኔ የሆነ ነገር ነው የወረረኝ አላውቅም።
ይሄ ሲያንሳስ እንጀራ ሊገዛብሽ ነው። ዳንቴል አስቶ
ይልባስ ይበርዳል።
ይሄን ሲያነሳ ይሄ
የሚገርም prank ግን በቃ እኔ ሳቄ ምን ማለት ግራ ገብቶኛል።
እኔ ራሴ አልቻልኩም።
አልገመታችሁም ነበር።
በተአምር እንደዚህ አይነት prank ጭራሽ።
ኧረ በስመ አብ የምትገርም ሰው ነው።
ብቻ prank ተደርጋችኋል ዛሬ በቤታችሁ
ተገኝተናል።
ቤት ድረስ መጥቶ እኔ የምልሽ እኑ የሚገርመኝ ማለት ነው የእውነት ሽማግሌ ቁጭ አረጀ እንዴ ባንዴ
አስመስያለሁ ብዬ አስብ።
ኧረ በደንብ ሰጥተው የሆነ ቀጫጫ ሰው
ልጁ ደግሞ ምን ወይ
እኔ እኮ ሳቄ የምታንተ አልቻልኩም፣ ወይ አልቻልኩም። አንተ እኔ እኮ እሰራላችኋለሁ።
ያየው አንደኛ ነሽ ማርያም፣ የመጨረሻ አንደኛ ነሽ።
ፍቅረኛዬን ግን ተዋውቁት። የምር ፍቅረኛቸው
ፍቅረኛዬ ናቸው።
ወንድምሽ ነው።
ፍቅረኛዬ ናቸው ናቸው።
እንግዲህ እኔ ይገርመኛል ብቻ ቤተሰብ
የማ ቤት ነው? እሺ
ያያ ቤት ነው።
የኔን ቤት ይዤ መጥቻለሁ ቤታችሁ ድረስ ዛሬ አላስፈቀድኩም፣ ይቅርታ።
ችግር የለውም። ከፍተን የገባው
ከፍቼ ገባሁ።
እስቲ ሰላም ሰላም፣ የተወደዳችሁና የተከበራችሁ የያያ ቤተሰብ እንዴት ናችሁ?
ሰላም
ሰላማችሁ ብዝት ብዝዝት ይበልልን። እንግዲህ እንደተለመደው የያያ ቤተሰብ የኛ ቤተሰብ ነው፣ የኛ ቤተሰብ የያያ ቤተሰብ ነው። ያያን subscribe በማድረግ በማበረታታት ይሄን ልጅ ከፍተኛ ቦታ እንዲደርስልን በእናንተ በኩል ያው እንጠይቃችኋለን ማለት ነው።
ያያ አንደኛነት ትችላለህ። ከዚህ በፊትም subscribe እያደረጉልን ነው። አሪፍ እየሄድልን ነው። 13,100 ገብቷል። 15,000 እናስጠጓዋለን። ከዛ እያልን 20,000 እንደ ሰው እንደጨመረው ሁሉ subscribe ያንተ ይጨምራል ማለት ነው።
ቤተሰቦች ደግሞ አሳፍሩን። ያው እኛ ማለት እኛም አዲስ ነን፣ ገና ነን፣ ግን ገና ከመግባታችን እያስቸገርናችሁ ነው። ለዛውም በጣም ይቅርታ። ግን እንደማታሳፍሩን ደግሞ እናውቃለን። ይሄ ልጅ መበረታታት አለበት፣ ልጅ ነው፣ ማደግ አለበት እና subscribe እያደረጋችሁ ቤተሰብ ሁኑ። Comment ኣችሁንም እየሰጣችሁ ማስተካከል ያለበትን ነገር እየነገራችሁት አበረታቱን። የኛ ውድ ቤተሰቦች የምትደግፉን የምታበረታቱን እጅግ በጣም የምንወዳችሁ የምታከብሩን የምናከብራችሁ ኑሩልን። ግን ያያን subscribe አድርጉልን፣
እናመሰግናለን።
አበረታቱልን፣ ቤተሰብ ሁኑ እላለሁ። አመሰግናለሁ። እወዳቸዋለሁ።
እና ቤተሰቦቻችን ዛሬ prank አድርገናቸዋል። እንግዲህ ቀጣይ ከልደት ጋር አሪፍ አሪፍ ስራ ይዘን እንመጣለን።
ከባድ prank
እንመጣለን፣ በደንብ እንመጣለን።
ግን እንደሰራችሁልን እንሰራላችኋለን።
ለመስራት ያብቃል።
እናመሰግናለን።
እንወዳችኋለን።
እንወዳችኋለን።
Bye.